ከ30 ዓመት በፊት የሰንደል ምርትን በሀገር ውስጥ ማምረት ሲጀምሩ ሰንደሉ የቆመበትንና መሰረት የሆነውን ሰበዝ ቀልባቸውን ይይዘዋል። ይህ ሰበዝ ደግሞ ከቀርከሃ ተክል የተሰራ መሆኑን ይረዳሉ። ከዚህ በኋላ ነበር አቶ አዳነ በርሄ እምብዛም ትኩረት የማያደርጉበትን የቀርከሃ ተክል ምንነትና ባህሪ ማጥናት የጀመሩት።
የኢንዱስትሪ ህልሙ ስለነበረኝ እንጂ ቀርከሃን አውቄ ወይም ሰንደልን በማወቅ አልነበረም የተጀመረው። እላዩ ላይ የሚቀቡ ነገሮች በማድረግ ሽቶ ነክሮ ሰንደል ማድረግ ነበር በጊዜው የተጀመረው። ይሄን ነው ከቀርከሃ ጋር የተዋወቅነው።
ከቀርከሃ ምርት ሰንደልን ብቻ ሳይሆን ሌሎች ምርቶችን ማምረት እንደሚቻል የተረዱት አቶ አዳነ የተሻለ ልምድ ለማግኘትና የማምረቻ መሳሪያዎችንና ማሽኖችን ለማምጣት ወደ ኤስያ ሀገራት ባቀኑበት ጊዜ የተመለከቱት ከጠበቁት በላይ ሆኖ አገኙት። በታይላንድና በቻይና ከቀርከሃ ምርት የሚሰሩ ስራዎችን ሲመለከቱ ይህ በሀገራቸው እንዲሆን ትልቅ ምኞትን ጫረባቸው። ከዚያም የኢትዮጵያን የቀርከሃ ምርት ሀብቷን ማወቅ ቀጣይ እቅዳቸው ሆኖ ይመለሳሉ።
ይሄ አይን ከፋች ሆነ እና ወዲያው እዛው ወስኜ ወደ ሀገሬ ስመለስ ለመሆኑ ይሄንን ሁሉ ለማምረት አለ ወይ ቀርከሃ የሚለው ነበር ጥያቄ። ወደ 67 68% የአፍሪካ የቀርከሃ ሀብት ኢትዮጵያ ውስጥ መገኘቱን ያረጋገጥኩት።
ባላት ከፍተኛ የቀርከሃ ምርት ዘርፈ ብዙ ስራዎችን በመስራት ኢኮኖሚዋን እየጠቀመች ያለችው ቻይናን ጨምሮ በዘርፉ የተለያዩ ጥናቶችን ያደረጉ ዓለም አቀፍ ተቋማት ሳይቀሩ ኢትዮጵያ ከፍተኛ የሆነ የቀርከሃ ሀብት ምርት እንዳላት ይናገራሉ። ነገር ግን ይህ ሀብቷን ሳትጠቀምበት እየባከነ እንደሚገኝም ነው ያስቀመጡት።
ሀብቱ አለን፣ በሀብቱ ግን አልነካነውም፣ አልተጠቀምንበትም።
አፍሪካ ውስጥ ያሉት የቀርከሃ ክምችቶች ተሰባስበው ቢደመሩ የኢትዮጵያን ሊያክል ይችላል። ኢትዮጵያ ግን ከዘርፉ እያገኘችው ያለው ገቢ ምን ያህል ነው? ይህም ሌላ ጥያቄ ነው።
ኢትዮጵያ 1.5 ሚሊዮን ሄክታር በላይ የመሬት ሽፋንን የያዘ የቀርከሃ ምርት ሀብት እንዳላት ይነገራል። ሀብቱ ጥቅም ላይ ባይውልም ቀርከሃን የሚያበቅለው ገበሬም ግንዛቤ ባለማግኘቱ አስፈላጊውን ትኩረት አልሰጠውም። መንግስትም ሀገሪቱ ያላትን የቀርከሃ ምርት ሀብቷን አላወቀውም። እንደ ባለሙያዎች ሀሳብ
ቀርከሃን እንደ ቀርከሃ መንግስት መጀመሪያ ሲያውቀው ጥቅሙና ማህበራዊ እሴት ሊያመጣ የሚችል ትልቅ value ያለው እንደሆነ ሲረዳ ፖሊሲ እንደሚያስፈልገው ሊረዳ ይችላል። ሊረዳ የሚችል መንግስት አላገኘንም።
ተክሉን የመንከባከብ፣ ተክሉን የመጠቀምን ሁኔታ በሚያመቻች መንገድ ስትራቴጂ፣ ፖሊሲ በሀገራችን ደረጃ የተቀረጸ ባለመኖሩ ነው።
አጠቃቀም ላይ ቀርከሃን በባህላዊ መንገድ ነው በአብዛኛው የምንጠቀመው። ከዚህ ቀርከሃ ማግኘት የሚገባንን ማህበራዊና ኢኮኖሚያዊ ጥቅም አላገኘንም። አመራረቱም ሆነ የገበያ ስርዓቱ በተደራጀና በሚፈለገው ልክ ስላልሆነ ምንም ጥቅም አላገኘንም በሚል ደረጃ ነው ያለነው።
እንደ ሀገር የቀርከሃ ምርት ሀብትን ለመጠቀም የጥራት ደረጃ ቁጥጥር አለመኖርና ዘርፉን የሚገዛ ፖሊሲ አለመቀረጹ ለሀብቱ ብክነት ጉልህ አስተዋጽኦ አድርጓል። በዘርፉ ያለው ችግር አቶ አዳነን አላስቆማቸውም። በሰንደል የጀመረው የቀርከሃ ምርታቸው ዛሬ መጋረጃዎችን፣ ስቲኪኒና ጭስ አልባ ከሰል ወደ ማምረት ተሻግሮ ወደ ውጭም ይልካሉ። አሁን አሁን ታዲያ እንደ አቶ አዳነ ሁሉ ወጣት ባለሀብቶችና ማህበራትም በቀርከሃ ምርት ላይ ተሰማርተው የተለያዩ ስራዎችን መስራት ይፈልጋሉ። ነገር ግን በዘርፉ ያለው ተግዳሮት ትልቅ ማነቆ እንደሆነባቸውም ይናገራሉ።
Supply chain ኑ የተጣጣመ ቢሆን፣ አቅራቢዎችም የተሻለ benefit አግኝተው እኛም የተሻለ benefit አግኝተን ገበያ ላይ የምንቆይበት ነገር ከተፈጠረ አዋጭ ቢዝነስ ነው።
የኢንዱስትሪ ስራ ሂደታችን ቅብብሎሽ መኖር ነው። Sub contracting system መፍጠር ነው። Sub contracting system ኢትዮጵያ ውስጥ አለ ብሎ ደፍሮ መናገር የሚቻልበት አይደለም።
ቀርከሃ ከአመራረት እና አጠቃቀም ጨምሮ በፖሊሲና ስትራቴጂ አልተደገፈም በመንግስት በኩል። ይህን expect እናደርጋለን። በፖሊሲና ስትራቴጂ አለመደገፉ ምርቱን ይህን ያክል የቀርከሃ ሀብት ይዘን በሚፈለገው ደረጃ፣ ሌሎች ሀገሮች በተጠቀሙበት ደረጃ ሀገራችን ከምርቱ ተጠቃሚ አልሆነችም።
ከአፍሪካ ሰፊውን የቀርከሃ ሀብት ይዛ ሳትጠቀም የቆየችው ኢትዮጵያ በቀጣይ በዘርፉ የሚስተዋሉትን ችግሮች በማስተካከል የቀርከሃ ምርትን ጥቅም ላይ ለማዋል የሚያስችል አዲስ አሰራር ከመንግስት በኩል እንደተቀመጠ የኢትዮጵያ ደረጃዎች ኤጀንሲ ገልጾልናል።
የቀርከሃ ምርትን ከዚህ በኋላ ወደ ጥቅም ለማምጣት ማንኛውም አምራች፣ የሀገር ውስጥም ሆነ የውጭ ባለሀብት ወይም መንግስት ሊሆን ይችላል፣ ይህንን ምርት ወደ ገበያው ለማምጣት ወይም ወደ ኢንዱስትሪው ለማምጣት ራሱን የቻለ የተዘጋጀ ስታንዳርድ ስላለው በቂ የሆነ guideline ይሆናል ብለን እናስባለን።